አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። በድጋሜ በአዳዲስ መረጃዎች ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር አብራችሁን ቆዩ። አሁንም አንዲት ነፍስ እንኳን ብትሆን ለማትረፍ አስተዋጽኦ እናድርግ። በአጣዬ የተጀመረው ችግር ተስፋፍቶ በደቡብ እስከ ሸዋሮቢት፣ በሰሜን እስከ ከሚሴ አካባቢ የደረሰና በሰው ላይ ብዙ እልቂት፣ በንብረት ላይ ብዙ ውድመት ያስከተለ ሲሆን ትናንት ከሰዓት መከላከያ ከገባ ጀምሮ መጠነኛ መረጋጋት እንዳለ ሰምተናል። ዛሬ ጧት ጀምሮ ደግሞ ከከሚሴ ዙሪያ ከፍተኛ የሆነ ተኩስና ችግር እንዳለ እንዲሁም ከሁለቱም ወገን የተካረረ ከተማዋን ለመያዝ ጥረት እየተደረገ እንደሆነ እየሰማን ነው። የግጭት ነጋዴዎችም የጦርነት ነጋሪያቸውን እየጎሰሙ ውጋ ንቀል በማለት ላይ ናቸው። በኦነግ ስም ጦርነቱ የተከፈተውና ዝናቡ የዘነበበት ምንም የማያውቀው አርሶ አደር ነው። በዛ አካባቢ ያሉት ተንኳሾችን ህዝቡን እርስ በእርሱ አያይዘው ነው ወደ ምሽጋቸው የሚገቡት። አሁንም ከጦርነቱ የምናተርፈው የለምና የተረፈውን ነፍስ ለማዳን ሁላችንም አቅማችን በፈቀደው ህዝብ ለማረጋጋትና ለማስቆም እንስራም። መንግስት እንደ መንግስት የሚጠበቅበትን ያደርግ። ከዚህ በኋላ ያለውን በጋራ እንከላከል። ትኩረት ለከሚሴ። ቀጣይ ወደ ሆነው መረጃችን ስንሸጋገር ፓኪስታን በልጆቿ ፊት እናቲቱን የደፈሩ ሁለት ወንዶች ላይ የሞት ፍርድ በየነች። የፓኪስታኑ ፍርድ ቤት በመድፈር ወንጀል ሁለት ወንዶች ላይ በሞት እንዲቀጡ በይኗል። አቢድ ማልሂና ሻፍቃት አሊ ባጋ የተባሉ ግለሰቦች ሴትየዋን የደፈሯት ከሁለት ልጆቿ ፊት ነው ተብሏል። ሁኔታው በበርካታ ፓኪስታናውያን ዘንድ ከፍተኛ ቁጣንም ቀስቅሷል። ስሟ ይፋ ያልሆነው ይህች ግለሰብና ልጆቿ መኪናቸው ነዳጅ አልቆበት መንገድ ላይ በነበሩበት ወቅት ሁለቱ ወንዶች መኪናውን ሰብረው ገብተው ዘርፈዋቸዋል። እንዲሁም ልጆቿ ፊት ሴትዮዋን ደፍረዋታል። ክስተቱ የተፈጸመው መስከረም ላይ ሲሆን በ30ዎቹ ዕድሜ ላይ የምትገኘው ይህች ሴት ዘመድ ጋር ደውላ የመኪናዋ ነዳጅ ማለቁንና መንገድ ላይ መቆሟን ተናግራ ነበር። የተደወለለትም ዘመድ ለድንገተኛ የመኪና አገልግሎት እንዲመጣላት እያስተባበረ ነበር ተብሏል። በዚህ ወቅት ነው ሁለቱ ግለሰቦች ገብተው ያላትን ጌጣጌጥ ከዘረፉ በኋላም በአካባቢው ወደሚገኝ ሜዳ ከልጆቿ ጋር ወስደው በእነሱ ፊት ከደፈሯት በኋላ እንዳመለጡም ከፍርድ ቤቱ የተገኘው መረጃ ያስረዳል። ይህ ሁኔታ ለፖሊስ ሪፖርት በተደረገበት ወቅት ፖሊስ ብቻሽን እስከዚህ ሰዓት ድረስ ለምን አመሸሽ የሚል ምላሽ መስጠቱ ቁጣን ቀስቅሷል። በተለይም ላሆሬ የተባለችው ግዛት ከፍተኛ የፖሊስ ኃላፊ የሆኑት ኡመር ሼህ በሚዲያ ላይ ቀርበው በተወሰነ መልኩ የእሷ ጥፋት መሆኑን መናገራቸው በብዙዎች ዘንድ ከፍተኛ ውግዘትን እያስተናገዱ ሆነዋል። ለምን ጭር ያለ መንገድን መረጥሽ? ከልጆቿ ጋር በዚያ ምሽት ብቻዋን ምን ትሰራለች? ከመውጣቷ በፊት መኪናዋ ነዳጅ መኖር አለመኖሩን ለምን አላረጋገጠችም? በማለት የተደፈረችውን ሴት ጥፋተኛ ሊያደርጉ ሞክረዋል ተብሏል የፖሊስ ኃላፊው። ይህም ሁኔታ በሀገሪቷ ታይቶ በማይታወቅ ሁኔታ ከፍተኛ ቁጣን ቀስቅሷል። በሌላ መረጃችን የእነ አቶ ስብሃት ነጋ ጠበቆች ማረሚያ ቤት ሄደን መግባት አልቻልንም አሉ። አቶ ስብሃት ነጋ፣ ዶክተር አዲስ አለም ባሌማ፣ አምባሳደር አባይ ወልዱን ጨምሮ ሌሎች ተጠርጣሪዎች በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት መቅረባቸው ተሰምቷል። ተጠርጣሪዎቹ ችሎት የቀረቡት የአቃቢ ሕግ የቅድመ ምርመራ ምስክርን ለመስማት በተሰጠ ተለዋጭ ቀጠሮ ቢሆንም በችሎቱ የእነ አቶ ስብሃት ነጋ ጠበቆች ማረሚያ ቤት ሄደን መግባት አልቻልንም፣ ከፍርድ ቤት ጥብቅና ፍቃዳችሁን አቅርቡ ብለውን ተመልሰናል። ባልተመካከርንበት ሁኔታ ምስክር መሰማቱ ተገቢ ስላልሆነ ተለዋጭ ቀጠሮ ይሰጠን ማለታቸውን ፋና ዘግቧል። ከተጠርጣሪዎቹ መካከል አምባሳደር አባይ ወልዱ ዓይናቸው እየተጋረደ ስለሆነ በግል እንዲታከሙ እንዲታዘዝላቸው፣ እንዲሁም አቶ ስብሃት ነጋ ደግሞ በግል እንዲታከሙ የታዘዘው ትዕዛዝ ተፈጻሚ አልሆነም የሚል አቤቱታ አሰምተናል። በተጨማሪም ተጠርጣሪዎቹ ከቤተሰብ ምግብ ቅዳሜና እሁድን ብቻ እንደሚገባላቸው በመጥቀስ ከሰኞ እስከ አርብ እንዲፈቀድ ትዕዛዝ ይሰጥልንም ሲሉ የጠየቁ ሲሆን እድሜያቸው የገፉና ተጓዳኝ በሽታ ያለባቸው ስላሉ ለኮሮና እንዳይጋለጡ ታሳቢ ቢደረግ ሲሉም አቤቱታ አቅርበዋል።
አቃቢ ሕግ በበኩሉ የተነሱ አቤቱታዎች ተገቢነት የሌላቸውና ጠበቆችም ባለፈው ሳምንት ተጠርጣሪዎቹን ማግኘት ይችሉ ነበረ በማለት ጉዳዩ በጠበቆቹ ቸልተኝነት የመጣ መሆኑን አስረድቷል። ይህ የቅድመ ምርመራ ምስክር በመሆኑም በአፋጣኝ ማስረጃ ለማቆየት ምስክር መሰማት እንዳለበት በመጥቀስ በጠበቆች የተነሳው አቤቱታ ጉዳዩን ለማዘግየት በማሰብ ነው በሚል አቤቱታውን ተቃውሟል። ጉዳዩን የተከታተለው ችሎቱ ጠበቆቹ ስነ ምግባር በጎደለውና የችሎቱን ክብር ባልጠበቀ መልኩ ተከራክራችኋል በሚል ማስጠንቀቂያ በመስጠት በተነሱ አቤቱታዎች ላይ መርምሮ ትዕዛዝ ለመስጠት ባይደር ተለዋጭ ቀጠሮ ይዟል። ቀጣይ ወደ ሆነው መረጃችን ስንሸጋገር በሰሜን ተራሮች ብሔራዊ ፓርክ ላይ የተከሰተው የእሳት ቃጠሎ በቁጥጥር ስር መዋሉን የአማራ ማስ ሚዲያ ኤጀንሲ ወይም AMMA ዘግቧል። በሰሜን ተራሮች ብሔራዊ ፓርክ ላይ መጋቢት 11 ቀን 2013 ዓ.ም የእሳት ቃጠሎ ተነስቶ የነበረ ቢሆንም የእሳት ቃጠሎውን በህብረተሰቡና በፓርኩ ሰራተኞች ጥረት በቁጥጥር ስር እንዳዋለ የሰሜን ተራሮች ብሔራዊ ፓርክ የህብረተሰብና ቱሪዝም ኃላፊ ታደሰ ይግዛው አሳውቀዋል። በደረሰው የእሳት ቃጠሎ በሳሩ ላይና በአንዳንድ ዛፎች ላይ የተወሰነ ጉዳት ቢያደርስም ቃጠሎ ሳይሰፋ በቁጥጥር ስር ማዋል ተችሏል። በፓርኩ የዱር እንስሳት ላይ ምንም አይነት ጉዳት አልደረሰም። የእሳት ቃጠሎ ምክንያት እስካሁን አልታወቀም የተባለ ሲሆን የቃጠሎውን ምክንያትና የደረሰ ጉዳት ካለም ለህዝቡ የሚገልጽ ይሆናል ተብሏል። በመጨረሻም የኮሮና ቫይረስ ስርጭት ያሰጋቸው ፈረንሳይና ፖላንድ በከፊል የእንቅስቃሴ ገደብ ጣሉ። በፖላንድ ለ3 ሳምንታት የተጣለው ገደብ የጀመረው ቅዳሜ ዕለት ነው። የሀገሪቷ ጤና ባለስልጣናት በእንግሊዝ ተገኘ የተባለው አዲስ የኮሮና ቫይረስ ዝርያ በሀገሪቷ መስፋፋቱን ተከትሎ የእንቅስቃሴ ገደብ መጣል አስፈላጊ እንደሆነ ቀደም ብለው አስጠንቅቀው ነበር። አዲሱ የቫይረስ ዝርያ እስካሁን ከተመዘገበው በቫይረሱ የተያዙ ሰዎች ቁጥር 60% በላዩን ይይዛል። እንደ ጆንስ ሆፕኪንስ ዩኒቨርሲቲ መረጃ በፖላንድ ከ2 ሚሊዮን በላይ ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን 49 ሺህ የሚጠጉ ሰዎችም ሕይወታቸው አልፏል። አርብ ዕለት ጀርመን ጎረቤቷን ፖላንድን ከቫይረሱ ጋር በተያያዘ አደገኛ ከሆኑ ሀገራት ዝርዝር ውስጥ አስገብታታለች። በመሆኑም ከእሁድ ጀምሮ ከፖላንድ የጀርመንን ድንበር የሚያቋርጥ ማንኛውም ሰው ከኮሮና ቫይረስ ነፃ መሆኑን የሚያሳይ የሕክምና ወረቀት ማሳየት ይጠበቅባቸዋል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከዜናዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።